ችግር የማያስተምራት ደነዝ አለ? የለም። ከኔ ጀምሮ ደነዝ እኮ ነን። ድንዝ ያለን ደነዝ እኮ ነን። ችግር አያስተምረን፣ ህመም አያስተምረን። ስንጠግብ አንቻል፣ ስንራብ አንቻል፣ ስንታመም አንቻል። ሲኖረን ዓለምን የተቆጣጠርን ይመስለናል። ሲያልፍልን በቃ መከራችን ብዝት። ደደብ የለም በቃ የለም። ያለ ደደቦች ነን እኮ። ይሄን መኑ። እኔ አራት ነጥብ ነው ከኔ ነገርኳችሁ። በቃ አረብ ሀገር በቃ መዳም ቤት ያለ ነው በጠቅላላ ምንም የሚያስተምረን ድንዝዝ ያልን በአረብ ጩኸት የደነዘዝን ከምሬ ነው የምላችሁ። በቃ ምንም የማናቅ ነን። በቃ ምንም የለንም። ከምሬ እኮ ነው የምላችሁ። ያንቺስ ከፋ ክፋት አይደለም። ከምሬ እኮ ነው እንዴ። በ16 አመት በ15 አመት ተሰዳ 10 አመት 15 አመት የቆየኝ ዛሬም ድረስ ምከሪ ምን ልሁን ትለኛለች። እንዴ ተው እንጂ እውነቴን እኮ ነው። እስከ መቼ ነው ምክሩ?
እውነት ደነዞች ነን ብትልም አይፈረድባትም። እኛ መቼ እንደምንነቃ አላቅም። አገርም ገብተን ተመልሰን ብንመጣም ያው እኛው ነን። ልባችን ምን እንደሚያራራው እኔ አላቅም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። አገራችንን አላህ ሰላም ያደርግልን። ወጥቶ ከመቅረት አላህ ይጠብቀን። ከክፉ ነገር ሁሉ ይሰውራችሁ ይሰውረን። በስደት ያላችሁ እህቶቼ ወንድሞቼ ያሰባችሁት ተሳክቶ በሰላም ለሀገራችን የሚያበቃን አላህ ያርገን። አዲስም የመጣችሁ እንግዲህ ወጠራችሁ ስሩ፣ የነባሮችም ደግሞ ሀገር ለመግባት አስቡ እና ሀገር የገቡት ይኸው ተመልሶ እየመጡ እኛን ተስፋ እያስቆረጡን ይገኛሉ ማለት ነው። እኔ ማቃቸው ብዙ ብዙ ልጆች ማለት ነው፣ ወላሂ ነው የምላችሁ እንዲህ አይመለሱም ብዬ ተስፋ ያረኩባቸው አገር ገብተው በሰፊው ስራ ሰርተው ትልቅ ደረጃ ይደርሳሉ ብዬ ያሰብኳቸው ልጆች አሁን ላይ ምንም የለኝም ብለው መልሰው ስደት መጥተው ሳያቸው ወላሂ እኔ ግራ ነው የገባኝ። ማለት እኔስ እሺ እኔ የእነሱን ያህል እንኳን ይዤ አልገባ፣ ቆይ እኔስ ምንድን ነው የሚጠብቀኝ? እኔስ ተወከለላ ብዬ ሴትዮ እየለመነችኝ ኩሩጅን ሀይ እንዳትሄጅ እያለችኝ ነው እንግዲህ እንትን ያለችው ማለት ነው ስትለምነኝ የነበረችው። እኔ ደግሞ አልፈልግም፣ እስካሁን ድረስ አንቺ ቤት ይህንን ሁሉ አመት ኖር ያለው ከዚህ በኋላ የሚያውቀው አላህ ነው የሚያውቀው። አላህ እንዳደረገኝ እሆናለሁ። አገሬንም ገብቼ ይቸግረኝ አይቸግረኝ አላህ ነው የሚያውቀው። ምናልባት የተሻለም ኑሮ ልኖር እችላለሁ ብያት ተስፋ ቆርጥ ነው ያስደረግኳትና ሰውን ደግሞ ስታዩ የሆነ አለ አይደል ያስፈራል። ለማንኛውም እንግዲህ ገብተን እናየዋለን። ያው የምትመጡት ደግሞ አታስፈራሩን እባካችሁ። አብዛኞቹ የሆነ ነገር ይከፍታሉ ምናምን ነገር፣ ከዛ በኋላ ከፍተው ሲከስሩ ወደዚህ ነው የሚመጡት እጃቸው ላይ ገንዘብ ሲያጡ። በአሁኑ ሰዓት አገር ላይ መቀመጥ የሚችለው ስደት የላየ በስደት ያልኖረ ነው እንጂ ስደት ያየ አውዝ ቢላ እንዳለ ልጆቻቸውን አርግፈው አርግፈው እርግፍ አድርገው ወደ ስደት እየመጡ እያየናቸውም ነው። በጎረቤትም በዘመድም በአዝማድም ይኸው እያየን ነው፣ እየመጡ ነው። እና አገራችን ሰላም ቢሆን ይሄ ነገር ይኖራል ብዬ አላስብም። ምክንያቱም ሰው ከሰራ የማያገኝበት ምክንያት የለም። በአሁኑ ሰዓት ብትሰሩም ትርፍ የለም አሉ። ትርፍ በቃ የሆነ ነገር ሰራችሁ አይደል፣ መልሳችሁ ያንን ነገር ለማምጣት ብር ጨምራችሁ ነው የምታመጡት። መፍሮድ ያን ያ የሸጣችሁት ነገር ጨምሮላችሁ የሆነ የተወሰነ ጨምራችሁ እስከሚያመጣላችሁ ነበር የሚሆነው። አሁን ግን ማፊ ልታመጡ ስትሄዱ ገንዘብ ያስጨምራችኋል። በቃ እንደዛ እንደዛ እየተባለ ምንም ነገር ውጤታማ ሊያደርግ አይችልም ነው የሚሉት። እኔ ብዙ ሰው አናግሬያለሁ። አገር ገብቶ ምንድን ነው መስራት የሚቻለው? በምንድን ነው እሺ ስኬታማ መሆን የሚቻለው? ምንስ ቢሰራ ነው የሚያዋጣው ብዬ ጠይቃለሁ፣ የአቅሜን ማለት ነው። ግን አይመለሱም ብዬ የተመኘዋቸውን ሲመለሱ ሳይ በቃ በጣም ነው የሚያስጠላው። ብቻ አልሐምዱሊላህ አላህ የጻፈልንን እንቀበላለን። ምንም ማድረግ አይቻልም። ጥሩም ኑሮ አኖረን ምንም ሆን ብቻ አላህ ጤናችንን አያሳጣን፣ ለጉሮሯችን አናጣም በሚለው ይሄው ተነስቼላችኋለሁ። Subscribe አድርጉኝ እንግዲህ አብሽሪ በሉኝ፣ እንዳይከፋኝ፣ የመዳም ቤት እንዳይናፍቀኝ፣ እንደው አልፈልግም እንዳልኳት ደግሞ መልሼ እንዳልመጣ እሷ ቤት ሳይሆን ሌላ ቤት እንዳልሄድ ማለት ነው። ዱአ አድርጉልኝ። ሌላ ምን እላችኋለሁ? እና እዚህም ያላችሁት ደግሞ እባካችሁ እንግዲህ በተቻላችሁ አቅም ራሳችሁን ሁኑ፣ ለራሳችሁ ኑሩ። ሁሉንም ነገር በአቅማችሁ በደረጃችሁ ሰው አድርጓል ብላችሁ ያያችሁት ነገር እንዳያምራችሁ። በተለይ አዲስ የመጣችሁ በሚዲያው የምታዩት ልብስም ይሁን ምንም ይሁን እንዳያምራችሁ። ሊያምራችሁ የሚገባው ብር ማጠራቀም፣ በቃ ብር አጠራቅሙ። ምንም ይሁን ምንም አይከፋም። ካላችሁ አላችሁ፣ ምንም አትሆኑም። ከሌላችሁ የላችሁም። ብትጣሩ እንኳን ድምጻችሁ ካጠገባችሁ ያለው ሰው አይሰማችሁም። ካላችሁ ግን ሳትጣሩ ጠራሽኝ እንዴ እየተባላችሁ ሰው ያዋራችኋል ማለት ነው። እና አላህ የሰው እጅ አያሳየን። የሰው እጅ ከማየት አላህ ይጠብቀን። በስደት ይህን ያህል ታግለናል። እንግዲህ ከዚህ በላይ ምንም ማድረግ አይቻልም። ምንም ማድረግ እኔ ምንም ማድረግ አልችልም። ሲጀመር በቃኝ ስልችት እንዳለኝ ለራሴ የሚያስታውቀኛል ማለት ነው ስደት። እና የሚመለሱትም አላህ አደብ ይስጣቸው እያላችሁ ዱዓ አድርጉ። ገብተን እንዳንመለስ ማለት ነው። ማንም ሰው እኔ ወላሂ እኔ ብቻ አይደለም፣ ማንም ሰው ስደት ላይ ኑሮ አገሩን ገብቶ ቤቴ ትዳሬ ብሎ ሞቅ ብሎ እየኖረ ብድግ ብሎ እንደገና ስደት ሲል ወላሂ እንደው ከፊት ለፊት የሚታየኝ ጨለማ ነው። ለምን እንደሆነ አላቅም። ቤታችንን አሁንም እንደዛው እንትን ብለን አማሙቀን ምን ብለን አሁንም መልሶ እንዲቀዘቅዝ በታትነን መመለስ በጣም ይከብዳል። ብቻ አላህ አይበታትነን፣ እንደው አላህ ይሰብስበን፣ የማያልቀውን ርስቅ አላህ ይስጠን፣ ልንሰጥበት በቃ ሰተን የማያልቀውን አላህ ይስጠን እላችኋለሁ። ሌላ ምን እላለሁ? እና እዚህ ጋር ልብስ እያጠፍን ነው። አስተጣጠፍ ትጠላላችሁ ይባላል እንግዲህ እየበላን እያስበላን ቢያልን ዛህሩ ኩሊ ሹፊ ማታክል ማታክል አልበላም አልበላም። በነገራችን ላይ ምንድን ነው የሚያወፍረው? እስቲ የሚያወፍር ነገር ንገሩኝ፣ ልስራላት ለዚቹ ልጅ ማለት ነው። የሚያወፍር ነገር ንገሩኝ፣ comment ላይ አስቀምጡ። ሰርቼ እጅና እግሯን አስሬ ነው እንትን ምላት ማበላት ማለት ነው። ዛሬ በርገር ሰርቼ ያለ toast በላችሁ በግድ፣ ለዛውም በግድ። ይሄንማ በቃ አስሬ ነው ማበላሽ። ጨረሰችሁ። አልሐምዱሊላህ። Hello ዛይራ፣ ቅድም የበላሹ ጥሩ ነው፣ ይጣፍጣል። Hello መጨረሻ ላይ hello አለች፣ ይጣፍጣል አለች። ግን ሌሎቻችሁም ቅመሱት። አልወድም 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 አትበሉ፣ ቅመሱት ቅመሱት። عشان تصيرون قوية። ካልበላችሁ አትችሉም መስራት። እንዴ በአቅማችሁ ብሉ፣ ዝም ብላችሁ ጉድ እኮ ነው። ሀውቺ ይሄን ትበያለሽ? لا አልወድም፣ ለወጣ ለወጣ አልወድም ትላለች። ይሄን ትበያለሽ? لا አልበላም አልወድም። ውያ አላህ ታይ ምንድን ነው የምትበይው? እኔ እንጃ። እንደዚህ በመሆንማ አይቻልም። ከዚህ በኋላ ምርመራ አለ። 3 ወር እንግዲህ ስትቆይ ነው አስመርምራት ኢቃማ የምታሰራላት። ስለዚህ ጥሩ አይደለም፣ መብላት ግዴታ ነው እላችኋለሁ። እንግዲህ የሚያወፍር መድኃኒት ፈልጉ። ዱብል አርጋት ልክ እንደኔ ማለት ነው። በነገራችን ላይ መብላት አያወፍርም። ማድሪ አንዳንድ ሰው ቢበላም ቢበላም ያው በሰውነቱ አይታይም። እቺ ግን አትበላም። እና ለማንኛውም አላህ ሀገራችንን ሰላም ያደርግልን። እኛም በቃም ብለን የገባ ነው በሀገራችን ተረጋግተን እንድንኖር ዱዓ አድርጉ።